ሰላም የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ግሶችን ይዤላችሁ መጥቻለሁኝ። እኒህን ግሶችን እናያለን ማለት ነው። ግስ ማለት ድርጊት ፈጻሚ የሆኑ ቃላቶችን የያዙ ማለት ነው ብለን በባለፈው አስተምሬያችኋለሁ ማለት ነው። ስለዚህ እኒህ ግሶችን እያወዳደርን እናያለን ማለት ነው። ምን እንደሚመስሉ፣ ድርጊታቸው በማን እንደሚፈጸም አብረን እያየን ቃላቶችን ድምፃቸውን እየተማማርን እንቆያለን ማለት ነው። አብራችሁን ቆዩ ተመልካቾቼ። ይህን ቪዲዮ ከመጀመራችሁ በፊት like እንዲሁም ደግሞ comment እያደረጋችሁ ብትሰጡት ለእኔ ያግዘኛልና እንዲሁም ደግሞ share እያደረጋችሁ ብትሳተፉ የበለጠ የተሻለ አይነት አካሄድ ይኖረዋል ማለት ነው። አመሰግናለሁኝ። እሺ፣ የመጀመሪያ እንደምትመለከቷቸው በዚህኛው በኩል፣ በዚህኛው መስመር፣ በግራ መስመር በኩል እኔ የሚል ድርጊት ፈጻሚ ያላቸውን ቃላቶች ግሶችን ይዤላችኋለሁኝ። በቀኝ በኩል ያሉት እኒኞቹ ደግሞ እናንተ የሚል ድርጊት ፈጻሚ ያለባቸው ግሶችን ይዤላችሁ መጥቻለሁ ማለት ነው። አብረን እንያቸው። የመጀመሪያው ቃል አዳምጣለሁ፣ አዳምጣለሁ፣ አዳምጣለሁ። ይህ ግስ ነው። አዳምጣለሁ ማን ስትሉ ማን? እኔ ይሆናል ማለት ነው። አዳምጣለሁ፣ የኔ የማዳመጥን ሁኔታ ለመግለጽ ስፈልግ አዳምጣለሁ እላለሁ ማለት ነው። እነሱ እንደሚያዳምጡ ለመንገር ስፈልግ ደግሞ ታዳምጣላችሁ፣ ታዳምጣላችሁ እላለሁ። እነማን? እናንተ። ማን ታዳምጣላችሁ? እናንተ እላለሁ ማለት ነው። ስለዚህ ይሄኛው እኔን የሚገልጽ ግስ ነው። ይሄኛው ደግሞ እናንተ የሚል ድርጊቱ እናንተ የሚል ይዘት ያለው ይሆናል ማለት ነው። ስለዚህ ታዳምጣላችሁ ማን? እናንተ። አዳምጣለሁ ማን? እኔ ይሆናል ማለት ነው። አነባለሁ፣ አነባለሁ የማንበብ ድርጊት ነው። ማን ያነባል? እኔ። አነባለሁ ማን? እኔ። ታነባላችሁ፣ ታነባላችሁ ማን? እናንተ። የማንበብ ድርጊት በእኔና በእናንተ ማለት ነው። እናገራለሁ፣ እናገራለሁ ማን? እኔ። ትናገራላችሁ ማን? እናንተ። ትናገራላችሁ፣ ትናገራላችሁ ማን? እናንተ። አያችሁ። እበላለሁ፣ እበላለሁ ማን? እኔ። ትበላላችሁ፣ ትበላላችሁ፣ ትበላላችሁ ማን? እናንተ። አያችሁ፣ ይሄኛው እናንተ የሚለው ድርጊት ፈጻሚዎቹ ሁለትና ከዚያ በላይ የሆኑ እናንተ የሚል ድርጊት ፈጻሚ ያለበት ነው፣ ወይም ደግሞ ባለቤት ያለበት ነው። በዚህኛው በኩል ያሉት ደግሞ እኔ፣ ድርጊት ፈጻሚው እኔ ከሆንኩኝ እኔ የሚለውን ድርጊት ፈጻሚነት የሚገልጽ ግስ ነው ማለት ነው። ግስ ማለት እንደዚህ ነው። አያችሁ፣ ግስ ማለት እነዚህ ናቸው ማለት ነው። ስለዚህ በዚህ መልኩ እናንተ አንደኛ የድምፅ አባባላቸውን ወይም ደግሞ አነባባቸውን እየተለማመዳችሁ፣ ብዙ ጊዜ እበላለሁ ካለ በኋላ እበላለሁ፣ እበላለሁ፣ ትበላላችሁ ሁ ማለት ይከብደናል እና ትበላላችሁ ጥብቅ ማድረግ አለባችሁ። እስከ መጨረሻው ትንፋሻችሁን ቆጠብ አድርጋችሁ ማለት መቻል አለባችሁ ማለት ነው። ስለዚህ በዚያውም ከባባድ ቃላትን አነባበብ ትለማመዳላችሁ። በመቀጠል ደግሞ የግሶችን ድርጊት ፈጻሚ ወይም ባለቤቶችን ትለያላችሁ ማለት ነው። ያው የአማርኛ ቋንቋ ለኔ የሚለውን ለመጠቀምና ለአንተ የሚለውን ድርጊት ፈጻሚው በየሴት ሲሆን ወንድ ሲሆን ይለያያል። ስለዚህ እኔና እናንተ በሚለው ነው ማለት ነው ዛሬ እያየን ያለ ነው። እሺ፣ ቀጣይ ደግሞ እነዚህን የሚመስሉ አንድ እንይ። እገምታለሁ፣ እገምታለሁ፣ እገምታለሁ መገመት በማን ነው ማለት ነው? በእኔ ማለት ነው። ትገምታላችሁ፣ ትገምታላችሁ የመገመት ድርጊት በማን? በእነሱ፣ በእነሱ ወይም ደግሞ ትገምታላችሁ ማን? እናንተ፣ በእናንተ ማለት ነው። ስለዚህ ትገምታላችሁ፣ ትገምታላችሁ የመገመት በማን? በእናንተ ማለት ነው። ስለዚህ እገምታለሁ ይሄ በእኔ፣ ትገምታላችሁ በእናንተ። እሺ እሰግዳለሁ፣ እሰግዳለሁ የመስገድ ድርጊት በማን? በእኔ። ትሰግዳላችሁ፣ ትሰግዳላችሁ፣ ትሰግዳላችሁ የመስገድ ድርጊት በማን? በእናንተ። የመስገድ ድርጊት በማን? በእናንተ ሲሆን ትሰግዳላችሁ እላለሁ ማለት ነው። እሺ እማራለሁ፣ እማራለሁ የመማር ድርጊት በማን? በእኔ ከሆነ እማራለሁ እላለሁ። ትማራላችሁ፣ ትማራላችሁ የመማር ድርጊት በማን? በእናንተ ከሆነ ትማራላችሁ እላለሁ ማለት ነው። እሄዳለሁ፣ እሄዳለሁ የመሄድ ድርጊት በማን? በእኔ ከሆነ እሄዳለሁ እላለሁኝ ማለት ነው። እሄዳለሁ የመሄድ ድርጊት በእናንተ ከሆነ ደግሞ ትሄዳላችሁ፣ ትሄዳላችሁ ይህ በእናንተ የሚለውን ይገልጽልናል ማለት ነው። እንግዲህ ቋንቋ ራሱን የቻለ ምን አለው ማለት ነው? አገባብ አለው። ራሱን የቻለ ስርዓት አለው። ስለዚህ ከእነዚህ ስርዓቶች ውስጥ እኔና በእናንተ የሚፈጸሙ ድርጊቶችን ነው። ወይም ደግሞ በአንድ አካል በሆነ አካል ሲፈጸም ያ የፈጸመው ድርጊቱን ራሱ እንደፈጸመው ሲናገር በዚህኛው በኩል ያሉት በግራ በኩል ያሉ አገላለጾችን እንጠቀማለን ማለት ነው። እንዲሁም ደግሞ አገላለጾቹ ትገምታላችሁ እኔ የምናገረው ሁኜ ግን ሌሎቹ የሚፈጽሙት ድርጊት ከሆነ በዚህኛው በኩል እገልጻለሁ ማለት ነው። ትገምታላችሁ ስለ አሁን ለምሳሌ ምን እያልኩ ነው ማለት ነው? እነሱ እንደሚገምቱት ግን ተናጋሪው ማን ነኝ? እኔ ነኝ ማለት ነው። ግን የሚፈጽሙት ድርጊቱ እነማን ናቸው? እናንተ ሌሎቹ አካላቶች እንደሆኑ እየተናገርኩ ነው ማለት ነው። ቤተሰቦቼ እነዚህን እና እናንተ ደግሞ በራሳችሁ መልክ እኒህን የመሰሉ እኔ ከዚህ ላይ ያሳየኋችሁ ምሳሌ ነው። ከዚህ የበለጡ ደግሞ እናንተ እየጨመራችሁ ዋትሳፕ እንዲሁም ደግሞ ቴሌግራም ግሩፓችን ላይ እየለቀቃችሁ ራሳችሁን እያያችሁ መማማር ትችላላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ሰናይ ጊዜ ይሁንልን። Subscribe አዲስ የሆናችሁ ቤተሰቦች በማድረግ እንድታበረታቱን መጠየቅ እወዳለሁኝ። አመሰግናለሁ።